ይሄ ቅድም ከዶሮ ጋር ያበሰልኩት ማለት ነው። እጥለዋለሁ፣ አልፈልገውም ማለት ነው። በቃ አያስፈልግም ይሄ። ዶሮውን እንደዚህ ቀብቼዋለሁ። መኮረኒ ከተዋለሁ። አንድ ዶሮ የተጠቀምኩት ዛሬ። ግማሽ ማንኪያ። ይሄ የዶሮውን መረቅ አሁን ጨምርበታለሁ ማለት ነው። እዚህ ላይ ቅመሙን አልጨምርም።
ሩዝ እንጨምራለን። هلا.
شلونك؟
መጣ መጣ።
ብስሚላህ ወይ ከዛ ታደርጋለህ መሰላችሁ? እዚህ ውስጥ ያው ከሰል አድርጌያለሁ ማለት ነው። እዚህ ጋር እንደዚህ አስቀምጠዋለሁ። ስኒዋ እንዳትፈነዳ ግን። ከዛ አንድ ማንኪያ ቅቤ አደርግበታለሁ። በጣም አሪፍ ነው የሚሆነው ጣዕሙ ማለት ነው። አያችሁት? እንደዚህ እንደዚህ ማለት ነው። ከዛ በኋላ ሲበስል እንገናኛለን ማለት ነው። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እስኪ ዛሬ ደግሞ አብረን ዶሮ እንስራ፣ ምሳ እንስራ። ዛሬ የምሰራው መንደይ ዲያይ ነው። መንደይ የዶሮ ማለት ነው። እዚህ ጋር ቅመም አለ፣ ሄል አለ፣ ቀረፋ አለ፣ ቁርንፉድ አለ። ምንድን ነው የሚባለው? ኧረ ስሙ ጠፋኝ ነገር አለ። ቁንዶ በርበሬ አለ፣ ከሙን አለ። ይህም እንደምታዩት ነው። ሁሉንም አልጨምርም። እዚህ ላይ አንድ ማንኪያ ብቻ ነው የሚጨምረው። ከዶሮ ጋር አብሮ እንዲበስል ማለት ነው። ትንሽ እርድ ጨምርበታለሁ ለከለሩ ትንሽ። ትንሽ እርድ። ከዛን ይሄ ዶሮ ሲበስል ዶሮውን እናወጣውና መረቁን አንደፋውም፣ እናጠለውና ይሄንን አሁን የጨመርኩትን ከላይ ቅመሞቹን እጥላቸዋለሁ። በኋላ ከጨረስኩኝ በኋላ፣ ዶሮ ከበሰለ በኋላ ከዛ ሽንኩርት አቁላላለሁ ማለት ነው። እሱን ደግሞ አሳያችኋለሁ ኢንሻአላህ። ያው አሁን ዶሮ ይበስላል። በስሏል። አሁን እዚሁ ብረት ድስት ላይ ሽንኩርት በደንብ አይታይም። ትንሽ ሞክረው።
ነጭ ሽንኩርት ጨምራለሁ